ቅዳሴ ማቋረጥ አይገባም። ትቶ መሄድ። አሁን አንዳንድ ሰዎች ምን ይላሉ? ጻው ከተባለ በኋላ ስራ ቢኖርም ባይኖርም አንዳንዶቹ ግማሽ ቅዳሴ ሆኗል፣ በቃ እንግዲህ ይበቃል። ምን ቅዳሴ ሆኗል? አንድ ህሊናችሁ ውስጥ የምትጽፉት ነገር ቢኖር ግማሽ ቅዳሴ የሚባል ቤተክርስቲያን ውስጥ የለም። አንዳንድ ቦታዎች ላይ ለምሳሌ ሀበነ ሲባል ይቀመጣሉ አንዳንድ ሰዎች፣ ወይም ደግሞ እስከ ወንጌል እስኪነበብ ይቆሙና ከዚያ በኋላ መቀመጥ የሚፈቀድ የሚመስላቸው ሰዎች አሉ። በቅዳሴ ሰዓት መቀመጥ የሚችል ሰው የታመመ ሰውና ከፍተኛ እርጅና ላይ ያሉ እናቶችና አባቶች ወይም ጤና ያጣ ሰው ነው። ግድ የለም ሕፃን ነው ቢዘል ቅዳሴ ላይ ቢሯሯጥ አትበሉ። ከክብሩ ጽናት የተነሳ የሚረብሹ ሕፃናት እንኳን በቅዳሴ ሰዓት እንደተቀሰፉ እነ ይንታ ተርጓሚ ሲተረጉሙ አልሰማችሁም? ዲያቆኑ የተቀመጣችሁ ተነሱ ይላል አይደል? መቀመጥ ይፈቀዳል እያለ አይደለም። የተቀመጣችሁ ማለት በህሊናችሁ ማለት ነው። በህሊናችሁ የተቀመጣችሁ ከአራተ ዝንጋኤ ከመርሳት መቀመጫችሁ ተነሱ። ቅዳሴውን የረሳችሁ ያላችሁበትን ቦታ የረሳችሁ ምን በሉ ተነሱ ብሎ የሚቀሰቅስበት ሰዓት ነው ማለት ነው። እንዳለመታደል ሆኖ በእኛ ዘመን ግን ሰው አሃዱ እያለ ሰልፊ ቪዲዮ የሚቀርጽበት ዘመን መጣ። ያችው የነሱ የነ ጎርጎርዮስ ቤተክርስቲያን ያችው የነሱ ሃይማኖት እኮ ናት የኛ ሃይማኖት። ቅዳሴውም የኛውን ግን ተለያየን እኛና እነሱ። እነሱ አከበሩት፣ እኛ ግን አዋረድ ነው። እንደው ሳንሞት መድኃኔዓለም የቅዳሴን ክብር እንድንረዳ በቸርነቱ ልባችን ይክፈትልን። በዘመናችን እኮ በታሪክ ለመጀመሪያ ጊዜ እኮ ነው የኛ ሀገረ ስብከት ቅዳሴ ስንገባ ስልክ የተከለከለበት ዓመት እኮ ነው ያ ዓመት። ለምንድን ነው ሰው ቅዳሴ ላይ ሆኖ እንኳን ስልክ መጎርጎር የማያቆምበት ዘመን? አሁን በእኛ ዘመን ቅዳሴ የምናስቀድስ እኛ ሁላችን ምን ያህል የቅዳሴን ክብር ተረድተነዋል? እርሱ መድኃኔዓለም ነው የሚያውቀው። ግድ የላችሁም ክርስቲያኖች፣ ወሬው ይደርሳል። ቅዳሴ ላይ አታውሩ። ሱባኤ ሰው ይዞ እኮ ዳርና ዳር ይዞ ወደዚህ ካልቀረበ ዳርና ዳር ይዞ ሐሜቱ ወሬው አይቀር። አሁን የሱባኤ ይባላል። አቤት ያላወቋት ሰዎች ይችን ቤተክርስቲያን እንዴት እንደተጎዱ ሳያውቋት የሰደቧት፣ አቤት እንጃ መጨረሻቸውን። ያወቋት ጊዜ የሚያለቅሱት እንባ ይታየኛል። እነዚህ ከሌላ እምነት የመጡ የአማናያን ወደ በቤተክርስቲያን ትምህርት እናምናለን ብለው የመጡ በአባቶቻችን ስርዓት የዛሬውን አያድርገውና 3 ዓመት የቤተክርስቲያን ትምህርት እንዲማሩ ስርዓት ተሰርቷል። ስንት ዓመት? 3 ዓመት። አሁን ዝም ብሎ እንደመጣ ነው የሚገባው ሰው። በዚህ ምክንያት እንደመጣ ዝም ብሎ ይገባል፣ አስተማሪ ይሆናል፣ ዘማሪ ይሆናል። ደግሞ እንደገና ሳይገባው ወጥቶ ሂጄ ነበር ብሎ ደግሞ ተመልሶ ይሄዳል። ሳይማር ይኖራል፣ ሳይማር ይወጣል። ደግሞ የሆነ የሆነ ስሜታዊ ሆኖ ሳይማር ይገባል፣ ደግሞ ሳይማር ይወጣል። መመላለሻ እኮ ነው የሆነ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በሁለተኛይቱ ምዕራፍ 9 ቁጥር 15 ያለውን ቃል መነሻ እናደርጋለን። እኩት እግዚአብሔር በእንተ ጸጋሁ ዘኢይተረጎም፣ ስለማይነገር ስጦታው እግዚአብሔር ይመስገን በሚል ርዕስ ነው የምንማረው። እስኪ በሉ ስለማይነገር ምኑ ማን ይመስገን? ስለማይነገር ስጦታው እግዚአብሔር ይመስገን ብሎ የነገረን ሐዋርያው ቅዱስ ጳውሎስ ነው። ከማይነገሩ የእግዚአብሔር ስጦታዎች አንዱ ቅዳሴ ነው። ከማይነገሩ የማን ስጦታዎች? የእግዚአብሔር ስጦታዎች ቅዳሴ አንዱና ዋናው ነው። በዚህ ምክንያት የቅዳሴ ሕይወት እንዲኖረን እንድንቀድስ፣ እንድናመሰግን ስጦታ አድርጎ የሰጠን ራሱ እግዚአብሔር ነው። በተለይ ከፍጥረታት ሁሉ ለይቶ ሰውና መላእክትን የቅዳሴ ሕይወት እንዲኖራቸው አድርጓል እግዚአብሔር።
ፍጥረታትን የፈጠረው ለሶስት ዓላማ ነው እግዚአብሔር። አንደኛው ስሙን ቀድሶ ክብሩን ለመውረስ፣ ሁለተኛው ለአንክሮ ለተዘክሮ፣ ሶስተኛው ለምግበ ሥጋ ለምግበ ነፍስ ይባላል። ስሙን ቀድሶ ክብሩን መውረስ የመላእክትና የሰዎች ስጦታ ብቻ ነው። ስሙን መቀደስ ማመስገን፣ ያን በማመስገን ደግሞ ለክብር መብቃት፣ ለዘላለማዊ መንግስቱ መብቃት ለሰውና ለመላእክት የተሰጠ ልዩ ጸጋ ነው። ከዚያ ቀጥሎ ለአንክሮ ለተዘክሮ እግዚአብሔርን እንድናደንቀው፣ እንድናስበው፣ በህሊናችን እንድናሰላስለው የተፈጠሩ ፍጥረታት አሉ። ለምግበ ሥጋ እንድንበላቸው፣ ለምግበ ነፍስ ለነፍሳችን ደግሞ እርካታ እንዲሰጡ ሆነው የተፈጠሩ ፍጥረታት አሉ። ከዚህ ሁሉ ግን የሚበልጠው ስሙን መቀደስ ነው። ምኑን መቀደስ? ስሙን መቀደስ ነው። እና ለዚህ ሐዋርያው ምን አለ? ስለማይነገር ስጦታው ይህንን ማብራራት መተርጎምና ማመስጠር ሁሉ አንችልም። አመስግነነው ከብረን እንድንኖር መላእክትን ቅዱስ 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 ብለው አመስግነውት የቅዳሴ ሕይወት ኖሯቸው ሌላ የሚበሉት የለም። ያንኑ ምግብ፣ ያንኑ መጠጥ፣ ያንኑ ልብስ፣ ያንን መኖሪያ አድርገው እንዲኖሩ አድርጓቸዋል። እኛንም ቅዱስ ብለነው በነፍሳችን በስጋችን ከብረን እንድንኖር ፈቅዶልናል። እነዚህ ሁለቱ ፍጥረታት ከዚህ ከተለዩ ሕይወት የላቸውም። ልክ አንድ ዓሣ ከባህር ወጥቶ በየብስ ሲንቀሳቀስ በሕይወት መኖር እንደማይችለው ሁሉ መላእክትና ሰውም ከቅዳሴ ከተለዩ ሕይወት አይኖራቸውም። ምን አይኖራቸውም አልኳችሁ? የመጀመሪያው የመላእክት አለቃ ሳጥናኤልን ታስታውሱታላችሁ። የቅዳሴ ሕይወት ነው የነበረው፣ ቅዱስ ብሎ መኖር፣ ይህን ደግሞ አለመሰልቸት። በነገራችን ላይ እኛ ስጋውያን ሆነን ነው እንጂ እግዚአብሔርን ቅዱስ ብሎ ማመስገን የማይሰለች የማይታክት ሕይወት ነው። አሁን ዓለም ከተፈጠረ 7517 ዓመት ሆኗል። እስከ ዛሬ ድረስ ለ7000 ዘመናት ማለት ነው መላእክት ቅዱስ ማለት አላቋረጡ። ግን እስካሁን ድረስ ቅዱስ ብለው በቅዳሴ አመስግነውት ጥቂት ሰዓት ያህል ያመሰገኑት አይመስላቸውም። ደክሟቸው አያውቅም፣ ታክቷቸው አያውቅም። ረፍቶሙ አኮቴቶሙ አኮቴቶሙ ረፍቶሙ፣ እረፍታቸው ምስጋናቸው ቅዳሴ ነው። ቅዳሴያቸው እረፍት ነው፣ እረፍታቸው ቅዳሴ ነው። እንዲህ ሆነው ነው የሚኖሩት። ስለዚህ እነዚህ ሁለቱ ፍጥረት ከቅዳሴ ከተለዩ ሕይወት ስለሌላቸው የመላእክት አለቃ የነበረው ሳጥናኤል ቅዱስ ማለት ማመስገን ሲገባው ይህን ሕይወት አቋረጠ፣ ቅዳሴ አቋረጠ፣ እግዚአብሔርን ማመስገን አቃተው። እንዲያውም እኔን ከሥላሴ አራተኛ አድርጋችሁ አመስግኑኝ፣ ምስጋና የሚገባ ለእኔ ነው፣ እኔ ነኝ የፈጠርኳችሁ ብሎ የቅዳሴ አገልግሎትና ሕይወት አቆመ። ሲያቆም በሙሉ ጸጋው ተገፈፈ። ብርሃናዊ መልአክ የነበረው ጨለማ ለበሰ። በልዕልና ይኖር የነበረው ተዋረደ። ያ ሁሉ መከራ የምታውቁት አሁን ሰውን ሁሉ የሚያስት፣ ወደ ስህተት ጎዳና የሚመራ፣ በማይሆን ቦታ የምናገኘው፣ በቆሸሸና በረከሰ ቦታ ሁሉ የሚገኝ ሆነ። ለዚህ ያበቃው ምንድን ነው ካላችሁ ከቅዳሴ መለየቱ። ከምን መለየቱ ንገሩኛ? ከምን? ከቅዳሴ። ስለዚህ ቅዳሴ ልዩ ሕይወት ነው፣ መልአካዊ ሕይወት ነው። እግዚአብሔርን ሳያመሰግኑ መኖር አይቻልም። በነገራችን ላይ አሁን እናንተ እዚህ የተገኛችሁት እህል ቀምሳችሁ ነው። እዚህ ቁጭ ለማለት፣ ለመናገር፣ ለመንቀሳቀስ ለስጋችን ምግብ እንደሚያስፈልገው ሁሉ ለነፍሳችን የሚያስፈልገው ምግብ ቅዳሴ ነው። እሱን ካቆመች በሕይወት እየኖረች ነው ማለት አይቻልም። ስጋ ሞተ የሚባለው ነፍስ ስትለየው ሲሆን ነፍስ ሞተች የሚባለው ደግሞ ቅዳሴ ስታቆም ነው። ምን ስታቆም ነው? አንድ አቡሊዲስ የሚባል የቤተ ክርስቲያን አባት አንድ ሰው ይላል አራት ነገሮቹ ከጠፉበት ይሞታል ይላል። በስጋው አራት ነገሮቹ ከተጎዱበት አንደኛው አንገቱ ነው ይላል። ምኑ ነው? አንገቱ ከተቆረጠ ይሞታል አይደል? የታወቀ ነው። ሁለተኛው ልቡ ደም መርጨት ካቆመ ይሞታል ይላል። ሶስተኛው ሳምባው ከተጎዳ፣ በሕይወት መቆየት አይችልም። ምክንያቱም በሳምባው ምን ስለሚል ስለሚተነፍስ። አራተኛው ደግሞ ኩላሊቱ ከተጎዳ መኖር አይችልም ይላል። እሱ ደግሞ የሚያጣራው የሰውነቱ ክፍል ነው። እነዚህን በምስጢር ሲተረጉማቸው ምን ይላል? አንገት የተባለው ሃይማኖት ነው ይላል። ደም የተባለው ስጋ ወደሙ ነው፣ የልብ ደም መርጨት የተባለው። ሶስተኛው ሳምባ ወይም እስትንፋስ የተባለው ጸሎት ወይም ምስጋና ቅዳሴ ነው ይላል። አራተኛው ደግሞ ስርዓተ ቅዳሴ ኩላሊት ማጣራት ነው። የማይጠቅመውን አጣርቶ ማስወጣት፣ የሚጠቅመውን ደግሞ ተቀብሎ ከደም ጋራ ማዋሃድ ነው የኩላሊት ስራ። ስርዓተ ቤተ ክርስቲያን፣ ሕገ ቤተ ክርስቲያን፣ ስርዓተ ቅዳሴ ይሄ ነው ማጣሪያው። ጽድቅና ኃጢአት፣ ክፉና ደግ፣ ሃይማኖትና ክደት የምንለይበት። ስለዚህ አንድ ክርስቲያን ማመስገን ካቆመ ሕይወቱ አቁሟል። ከእግዚአብሔር ጋር የነበረው ህብረት ተቋርጧል። በቅዱሳት መጻሕፍት ምዕመናን ብትመረምሩ እግዚአብሔርን ማመስገን ሲያቆሙ እንዴት ጸጋ እንደሚያጡ ሰዎች በጣም ብዙ ታሪኮች ተጽፈዋል። አንዱ የሳጥናኤልን አነስ ምስጋና አቆመ፣ ተዋረደ። ቅዳሴ አቆመን ከጸጋ ከክብር ጎርለን ከመኖር መድኃኔዓለም ይሰውረን። ክርስቲያን ቅዳሴ ሕይወታችን ነው። ከእግዚአብሔር ጋር ያለንን ህብረት የምንገልጽበት ነው። ለእርሱ ተገዥ መሆናችንን የምንመሰክርበት ነው። ሌላም ብዙ ማስረጃዎች አሉ በመጽሐፍ ቅዱስ። እስራኤልን መርተው ከግብፅ ባርነት አውጥተው ወደ ምድረ ከነዓን ወደ አባቶቻቸው ርስት ማርና ወተት ወደሚፈልቅባት ወደዛ ያደርሳሉ የተባሉት ሙሴና አሮን ወንድማማቾቹ፣ ሙሴ መስፍኑ ሊቀ ነቢያት፣ አሮን ደግሞ ካህኑ። እነዚህ ሁሉ የሚገርማችሁ ሌሎች ሁለት ሰዎች የነሱ ደቀ መዛሙርት የሆኑ ኢያሱና ካሌብ ምድረ ርስት ከነዓን ሲገቡ እነዚህ መሪዎቹ ሳይገቡ ቀሩ። ሙሴ ናባው በሚባል ምድር ሞቶ በዚያ ተቀበረ። እግዚአብሔር የጠራው እስራኤልን ከባርነት አውጥቶ ራሱን ጨምሮ እየመራ ከነዓን እንዲያስገባ ነው። አሮንም እንደዚያው። ሁለቱም ግን በጎዳና ሙተው ከዚያች ከተስፋይቱ ምድር ሳይገቡ ቀሩ። ምክንያቱም እንደሆነ ታውቃላችሁ? ብዙ ጊዜ እግዚአብሔር ከደመና መና ከጭንጫ ውሃ አፍልቆ እስራኤልን ሲመግብ እንዲህ ይሏቸው ነበር። እስራኤልን ሁለቱ ወንድማማቾች ይሄን መና ከደመና ያወረደላችሁ እግዚአብሔር ነው፣ አመስግኑት። ምን በሉት? አመስግኑትና ብሉ፣ ሳታመሰግኑ እንዳትበሉ። ይሄን መና የሰጣችሁ ማን ነው? እግዚአብሔር ነው ይሏቸው ነበረ። ጭንጫውንም ከጭንጫው የፈለቀውን ውሃ ይሄን ከድንጋይ ከመቼ ወዲህ ውሃ ይፈልቃል? ይሄን ያረገው ሁሉን የሚቻለው አምላክ እግዚአብሔር ነው፣ አመስግናችሁ ጠጡ ይሏቸው ነበረ። አንድ ቀን ይሄን ረሱት ይላል። ምኑን ነው የረሱት? ቅዳሴውን ረሱት። እግዚአብሔር እንዲመሰገን ማድረጉን ረሱትና ከደመና መና ወረደ፣ ከጭንጫ ውሃ ፈለቀ። እነሱም ዝም ብለው ጠጡ። እስራኤልንም እግዚአብሔርን ሳያመሰግኑ ያን መና በሉ፣ ውሃውን ጠጡ። ይህን እግዚአብሔር አሮን እና ሙሴን እንዲህ ያላቸው ትቀድሱኝ ዘንድ አልተገባችሁምና ምድረ ርስት አትገቡም አላቸው። ምን አላላችሁኝምና ትቀድሱኝ ዘንድ ምስጋናዬን አቋርጣችኋል፣ ቅዳሴን አቋርጣችኋልና ምድረ ርስት አትገቡም አላቸው። በምድረ በዳ ሙተው ቀሩ። ምስጋናውን ለሱ የሚገባውን ስርዓቱን፣ ቅዳሴውን፣ ስርዓቱንም ጭምር አጓርለን ከአባቶቻችን ርስት ከነዓን ገነት መንግስተ ሰማያት ሳንገባ ከመቅረት ማን ይሰውረን? እግዚአብሔር ይሰውረን። እንዲህ ሆኗል በመጽሐፍ። ሌሎችም በጣም ብዙዎች አሉ። የሚገርማችሁ ክርስቲያኖች ሕዝቅያስ የሚባል የይሁዳ ንጉሥ እንደነበረ በመጽሐፍ ተጽፏልና ሰናክሬም የሚባል አንድ ጠላት ነበረ፣ ጉልበተኛ፣ በጉልበቱ የሚተማመን እና እኔ ላጠፋህ ልመጣ ነው፣ ከኔ የሚያስጥልህ ማን እንደሆነ እናያለን ብሎ ፎከረበት። ከዚያ በኋላ ሕዝቅያስ እግዚአብሔርን የሚያምን ስለሆነ እባክህ ጠላት ተነስቶብኛልና አንተ እርዳኝ ብሎ እግዚአብሔርን ለመነ። እግዚአብሔር ረዳውና ጠላቱ ሰናክሬም የሌላ ሀገር ንጉሥ ነው። 185,000 ሰራዊት ይዞ ወደ ኢየሩሳሌም ወደ ሕዝቅያስ ከተማ ዘመተ። ስንት ሺህ ሰራዊት?
አልሰማችሁኝም? ፈራችሁ እንዴ? ሰራዊት ስል 100 ስንት 85,000 ብዛቱን እዩት። የሚያስፈራ ነው በጣም። ያኛው ኃያል ንጉሥ ነኝ የሚል ነው፣ በጉልበቱ የሚተማመን ነው። ሕዝቅያስ ግን ማንን ነው የተማመነ? እግዚአብሔርን። አድነኝ ከዚህ አለው። ከዛ ሕዝቅያስን ጸሎቱን ሰምቶ እግዚአብሔር ቅዱስ ሚካኤልን ልኮ ሰናክሬም ሲመጣ ለዚያ ሁሉ ሰራዊት ቅዱስ ሚካኤል የብርሃን ሰይፉን አሳያቸው ይላል። ሲያሳያቸው ሁሉም በቅጽበት ሙተው ባፋቸው ደም ጎርሰው ተገኙ። 185,000 ሰራዊት በአንድ ቀን አለቀ። በማን ሰይፍ? አልመታቸውም እኮ የብርሃን ሰይፍ ነው ያሳያቸው መልአኩ። እንዲያርጉ ጠላቶቹን አሸነፈ ሕዝቅያስ ሳይዋጋ ማለት ነው አሸነፈ። እና ሰዎች መጥተው ሕዝቅያስን እንዳንተ ያለ ንጉሥማ የለም፣ የቀደሙት ያንተ አባቶች ጠላቶቻቸውን በቀን ዘለሳ በሌሊት ግስገሳ ማለት ቀን ቀን እየተኙ በጨለማ ቀስ ብለው የጠላት ሀገር እየወረሱ ድል አደረጉ። አንተ ግን የቀን ዘለሳ መተኛት እረፍት ማድረግ ማለት ነው። የሌሊት መገስገስ መሄድ ድካም ሳይገጥም ከቤት ሆነ ጠላት ድል ያደረግከው ነቢዩ ኢሳይያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን ማን ትለዋለች? አማኑኤል ትለዋለች ብሏል። እና እኛ ሲመስለን አሉት እንግዲህ ሲጫወቱበት ተመልከቱ። ድንግል የተባለችው አንተ የነገስክባት ከተማ ኢየሩሳሌም ናት። አማኑኤል የተባልከው ደግሞ አንተ ነህ አሉት። አማኑኤል ማን ነው? እግዚአብሔር ነው። ልብ በሉ፣ ከቃሉ ጋር ናችሁ። እግዚአብሔር ነው አማኑኤል። በከንቱ ውዳሴ ጠልፈው ሊጥሉት ለእግዚአብሔር ሊያቀርብ የሚገባው ምስጋና ሊያስቆሙት ድንግል የተባለችው ሌላ ናት። ኢየሩሳሌም ያንተ ከተማ የነገስክባት ናት። ከዚያ ደግሞ አማኑኤል የተባለው አንተ ነህ፣ ሌላ አይደለም። ለዚያ እኮ ነው ጠላትን ሳትዋጋ ድል የነሳ ብለው በከንቱ ውዳሴ ልቡን ሲወጉት፣ አረ አማኑኤልማ እግዚአብሔር ነው፣ የእግዚአብሔር ምስጋና ቅዳሴ አልወስድም ማለት ሲገባው እውነታቸውን እኮ ነው እሆን ይሆናል አለ። እኔ ምን ነኝ እያለ ነው? አማኑኤል እኔ ነኝ ብሎ አሰበ ይላል። ከዚያ እንዲያ ያለበትን ልቡን ሰቅዞ ያዘው ይላል። ታመመ፣ በጣም በጠና ሊሞት ተቃረበ። ለዚህ በሽታ ያበቃው ምን እንደሆነ ታውቃላችሁ ክርስቲያኖች? ለእግዚአብሔር የሚገባውን ምስጋና እሱ ምን አለ? ወሰደ። ቅዳሴውን አቋረጠ፣ አሳጎለ። ለዚህ ነው በእኛ ቤተክርስቲያን ቅዳሴ ልዩ ቦታ የሚሰጠው። የእግዚአብሔር ምስጋና አይቋረጥም። እና እንደዚህ ያለ ታመመ። ከዛ አልቅሶ ይቅርብ ካልጋ መንቀሳቀስ አቅቶት ነቢዩ ኢሳይያስ መጥቶ በሕይወት አትኖርም ትሞታለህ፣ ስለዚህ ቤትህን አስተካክል አለው። አትኖርም፣ በቃ ቤትህ ይፈርሳል፣ አንተም ትሞታለህ፣ ነፍስህ ትወጣለች ያስባለው እኮ የእግዚአብሔርን ምስጋና መውሰዱ ነው። ከዚያ በኋላስ እግዚአብሔር መሐሪ ነው ብሎ አልጋው ላይ ሆኖ አልጋውን ወደ ምስራቅ አቅጣጫ አዙሩልኝ ብሎ አንተ ይቅር ባይ ነህ ብሎ ለመነው። እግዚአብሔር ይቅር በለን ሲሉት ይቅር ይላል አይደለም? ይቅር አለው። ያኔ ነቢዩ ኢሳይያስ እንደገና ተመልሶ እንባህን እግዚአብሔር አይቷል፣ ያጠፋውን ጥፋት በንስሐ ስላረምክ ከእድሜህ ላይ 15 ዓመት ጨምሬልሃለሁ ብሎሃል አለው። አሁን አያችሁ፣ እድሜ የተቆረጠው ቅዳሴ በማስታጎል ነው። እድሜው ተቆርጦ ነበረ። እድሜው እንደገና የቀጠለው ደግሞ እርሱን በማመስገኑ ነው። ስለዚህ ማመስገን ስሙን መቀደስ እድሜ ያረዝማል፣ ጤና ይሰጣል። ከቅዳሴው ከአምልኮቱ ስሙን ከመጥራት ወደኋላ ያለ ሰው ደግሞ እድሜው ያጥራል፣ ጤና ያጣል። በዚያም ላይ ደግሞ የመጨረሻዋን ተስፋ መንግስተ ሰማያትን ያጣል። ይሄ የሆነ ቅዱሳት መጻሕፍት ሁሉ ይሄንን ነው። እግዚአብሔር ልዩ ጸጋን የሰጠን እሱ ምንድን ነው? እሱን ማመስገን። ለዚህ ነው ሐዋርያው ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይመስገን ያለው ለዚህ ነው። ሌሎቹም በጣም ብዙ ማንሳት እንችላለን። ጌታ በተሰቀለ ጊዜ በቀኝና በግራ የተሰቀሉ ሁለት ሽፍቶች ነበሩ። አይደለም እንዴ? አይደለም? ስለዚህ እነዚህ አንደኛው ያመሰግነው ነበረ ነው የሚለው። አንደኛው የቅዳሴ ሕይወት ነበረው፣ አንዱ ግን የስድብ ሕይወት ነው የነበረው። በግራ በኩል የተሰቀለው ምን ይለዋል? አምላክስ ቢሆን ራሱን አድኖ እኛንም ባዳነን ይል ነበር ይላል። በቀኝ በኩል ያለው ግን እንዲህ ይላል፣ በዚህ ጭንቅና መከራ ላይ ሆነ እንኳን እግዚአብሔርን አትፈራውም ይለው ነበረ። ጓደኛ ማንን አትፈራውም? እግዚአብሔር መሆኑን አምነዋል። ከዛ ይህን ማመኑ ሰማይ ተከፍቶ የተሰቀለው ጌታ እንደ ሰውነቱ እዚህ እርቃኑን ተሰቅሎ ቢታይም እንደ አምላክነቱ ደግሞ በዘባነ ኪሩብ በኪሩቤል ጀርባ ላይ ተቀምጦ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ሲቀደስ ሲሰለስ ተመለከተው። እዚህ ብቻውን ነው። ተማሪዎቹም ትተውት ሄደዋል። ያበላቸው፣ ያጠጣቸው፣ የፈወሳቸው፣ ከሞት ያስነሳቸው ሁሉ ሸሽተዋል። ዓለም ጨልሟል። ብቻውን ነው። ይሄ የሚታየው ንጉሥ አይመስልም። እርቃኑን ነው። የመንግስት ልብስ አልለበሰም። የእሾህ አክሊል ደፍቶ ፊቱ በደም ተለውሷል፣ ተጎሳቁሏል። እናየው ዘንድ እንዳለው ነቢዩ ደም ግባት የለውም። እንደዚያ ተብሎ ነው ያለው። ግን ይቀድስ ያመሰግን ስለነበረ ሰማይ ተከፍቶለት ክብሩን የእግዚአብሔርን ክብር ለማየት በቃ። ያኔ ሲያየው እዚህ ከጎኑ ያለው እዚያ ሰራዊተ መላእክት ቅዱስ ቅዱስ እያሉ የሚያመሰግኑት የአብ የባሕሪ ልጅ በጌትነቱ ክብር ጸንቶ የሚኖር መሆኑን አየ። ከዚያ ደግሞ እሱ ብቻ አይደለም፣ አምላክም ስለሆነ በጠራራ በ6 ሰዓት ፀሐይ ጨልሞ ጨረቃ ደም ሆኖ ከዋክብት ብርሃናቸውን አቁመው አቋርጠው የተፈጥሮ ስርዓት ተለውጦ መቃብር ተከፍቶ ሙታን ተነስተው ድንጋዮቹ እንደ ዳቦ ተቆራርሰው የቤተ መቅደሱ መጋረጃ የምኩራቡ ከሁለት ተቀዶ ሲያየው አቤቱ በመንግስት በመጣ ጊዜ ምን በለኝ አስበኝ። ንግስናውን ተረዳ፣ አወቀ። ከዚያ ምስጋናውን ቅዳሴውን የልቡን መሻት የተመለከተ እግዚአብሔር እንዲህ አለው፣ ዓለምን ለማሳለፍ ስመጣ ሳይሆን ዛሬ በገነት ከኔ ጋራ ትኖራለህ አለው። ዛሬ በገነት ከማን ጋራ? እዚያ የጌታን የደሙን ማኅተም ይዞ ቃል ከተገባለት ከአዳም ቀድሞ የገነት ጠባቂ ኪሩብ እያለ በደሙ የገነትን በር ከፍቶ መጀመሪያ ገነት ገባ። ለገነት ያበቃው ምንድን ነው ካላችሁኝ፣ ያቺ ቀራንዮ ላይ የነበረችው ቅዳሴ ናት። በቅዳሴ ደግሞ መስዋዕት ይቀርባል። ስጋው ደሙ፣ ስጋው ይቆረሳል፣ ደሙ ይፈሳል አይደል? ስለዚህ ቅዳሴ ይቀደስ ነበረ። ከ6 ሰዓት እስከ 9 ሰዓት የሚሳደብ አለ፣ የሚቀድስ አለ። የሚቀድሰው ለደሙ በቃ። የሚያስቀድሱ ምዕመናን ለስጋው ደሙ ይበቃሉ። ያ ለምን ይጠቅማቸዋል? ሰተት ብለው የገነትን በር ከፍተው ለመግባት እንደ ፈያታዊ ዘየማን ያበቃቸዋል። ሁላችንንም ለዚያ ያብቃን ክርስቲያኖች። አሁን ተመልከቱ። ስለዚህ ለሰውና ለመላእክት የተሰጠ ልዩ ጸጋ ነው የቅዳሴ ሕይወት። ከዚያ ስንለይ ሕይወት የለንም፣ ከእግዚአብሔር እንለያለን። በነገራችን ላይ አምላክ ሰው የሆነው ወደዚህ ዓለም የመጣው መከራ የተቀበለው ለቅዳሴ ሕይወት ሊያበቃን ነው። ለሐዲስ ኪዳኑ ቅዳሴ ቀራንዮ ላይ የተገለጠው ያ ማለት ነው። ለከ ኃይል እያሉ ቅዱሳን መላእክት ከበው በመስቀሉ ዙሪያ ለዚያ ሊያበቃን ነው። ያ ዘመን መድረሱንም ለመግለጥ ጌታ በተወለደበት ዕለት በቤተልሔም መላእክትና እረኞች በአንድ ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማያት ላለ ለእግዚአብሔር ምን ይሁን? ምስጋና ቅዳሴ ይሁን፣ በምድርም እርቅ ተወጠነ ብለው አንድ ላይ ቅዳሴ ቀደሱ መላእክት። የመጀመሪያዋ የሐዲስ ኪዳን ቤተ ክርስቲያን ጌታ የተወለደበት በረቷ እኮ ናት። ቤተልሔም ማለት እሷ ናት የመጀመሪያዋ መቅደስ። ይህን አባ ጊዮርጊስ ዘጋስጫ አርጋኖን በሚባል ድርሰቱ እንደዚህ ይላል። የቅዱስ ሳዊሮስ ዘአንጾኪያን ቃል ጠቅሶ ማለት ነው። ሰማይኒ ኮነ ዓለመ ወዓለምኒ ኮነ ሰማየ። ጽርሐ አርያም በረት ሆነ፣ በረት ደግሞ ጽርሐ አርያም ሆነ። በዚያ በሰማይ የሚከወነው ስርዓተ ቅዳሴ በሙሉ በቤተልሔም ተከወነ። በዚያ ምን አለ? ዙፋን አለ። ዙፋኑን የተሸከሙ አራቱ መላእክት ኪሩቤል ጸወርተ መንበሩ አሉ። በዙፋኑ ላይ እግዚአብሔር ተቀምጧል። በዙሪያው ቅዱሳን መላእክት መንበሩን ከበው ቅዱስ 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 ይላሉ። በሰማይ ፀሐይ አለ፣ ከዋክብት አሉ። ይሄ ሁሉ አለ። ያ በዚህ ተጀመረ። በሐዲስ ኪዳኗ መቅደስ በበረት ተከወነ ይላል። ዙፋኗ ድንግል ማርያም ናት ይላል። ማናት? ዙፋን የጽርሐ አርያም ላይ ያለው ዙፋን እሷ ታቅፈው ነዋ በበረት የተወለደው፣ እሷ አቅፈው ነው የተገኘች። ስለዚህ ዙፋን የተባለችው እሷ፣ ዙፋኑ ላይ የተቀመጠው ጌታ ክርስቶስ ንጉሥ፣ እንትኑን የተሸከሙት ዙፋኑን የተሸከሙት ኪሩቤል፣ በእነሱ አንጻር ደግሞ በቤተልሔም አራት ነገሮች ነበሩ ይላል አባ ጊዮርጊስ። አንደኛው ዮሴፍ አረጋዊ፣ ሁለተኛዋ ሰሎሜ፣ ሶስተኛ ላም፣ አራተኛ አህያ። አራቱ የኪሩቤል ምሳሌዎች ናቸዋል። ከዛ ፀሐይ አለ በሰማይ፣ በዚህም ፀሐይ አለ፣ ፀሐይ ጽድቅ ኢየሱስ ክርስቶስ። ከዋክብት አሉ በዚያ፣ በዚህም ዙሪያውን ከበው ቅዱስ ቅዱስ ስብሐት ለእግዚአብሔር በሰማያት የሚሉ መላእክት አሉ። ስለዚህ ጽርሐ አርያም በረትን፣ በረት ደግሞ ጽርሐ አርያምን ሆነ ብሎ ያመሰግናል አባ ጊዮርጊስ። ስለዚህ በዚህ ተገልጧል ማለት ነው። የተወደዳችሁ ክርስቶሳውያን፣ አምላክ ሰው የሆነው ለዚህ ሊያበቃን ነው፣ ለቅዳሴ በልዩ የሐዲስ ኪዳን ሕይወት እንድናመሰግነው ሊያደርገን፣ ከመላእክት ጋር አብረን ተባብረን እንድንቀድስ ነው ሰው የሆነው። ለዚህ ነው ሊቁ ቅዱስ ያሬድ በድጓው ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሜን ይላል። በሃይማኖት ቃል ንጉሥ ክርስቶስን ያመሰግኑት ይቀድሱት ዘንድ ሰውና መላእክት ዛሬ አንድ መንጋ ሆኑ ይላል። ስንት መንጋ ሆኑ? አንድ ላይ ማንን ያመሰግኑት ዘንድ? ንጉሥ ክርስቶስን በሃይማኖት ቃል በሰማይም በምድር ያለ ጌታ ብለው በዚያም በዚህም መኖሩን አምነው ያመሰግኑት ዘንድ አንድ መንጋ ሆኑ ይላል ክርስቲያኖች። ስለዚህ ለዚህ ነው አምላክ ሰው የሆነው ወደዚህ የተሰበሰበ ነው የመጣ ነው ማለት ነው ክርስቲያኖች። ይሄ ብቻ አይደለም። በበረት የአዲስ ኪዳኑ የቅዳሴ ሕይወት እንደተጀመረ ከዚያ በፊትም ደግሞ ለዚህ ለሐዲስ ኪዳኑ የቅዳሴ ሕይወት መነሻ የሆነችው እመቤታችን ናት። ጌታን በጸነሰች ጊዜ በማኅፀኗ ቅዱሳን መላእክት ቅዱስ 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 እግዚአብሔር እያሉ ያመሰግኑ ነበረ። ይሄኔ ድንግል ታደንን መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል፣ ጆሮዋን ዘንበል አድርጋ ወደ ሆዷ በሆዷ ውስጥ የሚሰማውን የመላእክትን ቅዳሴ ምን ትል ነበረ? ትሰማ ነበረ። ለዚህ ነው አማናዊት መቅደስ የምንላት። አይገርማችሁ? ሆዷ ውስጥ መላእክት ቅዳሴ ይቀድሱ ነበረ። ምን አይነት ሴት ናት? በእውነት ይችን እናት አድርጎ የሰጠን መድኃኔዓለም በመስቀሉ ስሙ ለዘላለም የተመሰገነ ይሁን። ስለዚህ ያንን የምናይበት ነው። ለዚህ ነው በኋላም የመጀመሪያዋ የአዲስ ኪዳን ቤተ ክርስቲያን በእመቤታችን ስም በሶስት ድንጋዮች የተሰራችው። ለመጀመሪያ ጊዜ በሐዲስ ኪዳን ቅዳሴ መላእክት የተሰማ በማኅፀነ ማርያም ስለሆነ በኋላም በህንፃ ቤተ ክርስቲያን ሲሰራ በእመቤታችን ስም ነው ለመጀመሪያ ጊዜ ፊልጵስዩስ በምትባል ከተማ የተሰራው። ለምን? ቅዳሴ መጀመሪያ በአዲስ ኪዳን የተጀመረ በማን ስለሆነ? በማኅፀነ ማርያም ስለሆነ። ስለዚህ ይሄ እንዲህ እያለ ይቀጥልና ሌላው የቅዳሴ ሕይወታችን ደግሞ ከጌታ መቃብር ጋራ የተገናኘ ነው። ከማን መቃብር ጋራ? ጌታን ዮሴፍና ኒቆዲሞስ የሚባሉ ደጋግ አባቶች ገንዘው በክብር በዕለተ ዓርብ ቀበሩት። ምን አሉት? ቀበሩት። ታላቅ ድንጋይም መቃብሩን ገጠሙት። ከገጠሙት በኋላ ማርያም መግደላዊት የምትባል ከ36ቱ ቅዱሳት አንስት አንዷ የሆነችው ሌሊቱን በሙሉ ወደ መቃብሩ ትገሰግስ ነበረ ይላል። ትገሰግስ ነበረ። ከዚያም ገና ሳይነጋ በእሑድ ሌሊት ወደ መቃብሩ ስትሄድ መቃብሩ ከድንጋዩ ከመቃብሩ ተነስቶ በራስጌና በግርጌ ሁለት ነጫጭ የለበሱ መላእክት ተቀምጠው ታገኛለች ማለት ነው። አሁን አስተውል። ከዚያ ጌታ ከመቃብር እንደሌለ እንደተነሳ አውቃ ሄዳ ለደቀ መዛሙርት ተናገረች። ጴጥሮስና ዮሐንስ ወደ መቃብሩ መጥተው ሲያዩ መቃብሩ ባዶ ነው፣ ጌታ ተነስቷል። ጌታ የተነሳው በተዘጋ መቃብር ሲሆን ግን ትንሣኤውን ለመግለጥ ሁለቱ መላእክት ድንጋዩን አንከባለው ባዶ መሆኑን ዓለም ያውቅ ዘንድ ድንጋዩን አንከባለው በራስጌና በግርጌ በኩል ተቀምጠዋል። ይሄ የተከወነው የአዲስ ኪዳኗ ቤተ ክርስቲያን የቅዳሴ ሕይወቷ ምን እንደሚመስል ማሳያ እንደሆነ አባ ጊዮርጊስ መጽሐፈ ምስጢር በሚባል መጽሐፉ ይገልጠዋል። ምን ይላል መሰላችሁ? ያቺ ጌታ የተቀበረባት መቃብር የቤተ ክርስቲያን ምሳሌ ናት ይላል።
የማን ምሳሌ ናት? የቤተ ክርስቲያን ምሳሌ፣ የጌታ ስጋ ያለባት የተቀበረባት የቤተ ክርስቲያን ምሳሌ ናት ይልና በራስጌና በግርጌ በኩል ነጫጭ የለበሱ መላእክት፣ እነዚህ ሁለቱ ደግሞ በቅዳሴ ጊዜ ቅዳሴ የሚቀድሱ የገባሬ ሰናይ ዲያቆን መጀመሪያ ተንስኡ የሚለው ማለት የእሱና ከዚያ ቀጥሎ ደግሞ የማን የንፍቁ ዲያቆን የሁለቱ ምሳሌዎች ናቸው። እነሱ ደግሞ መንበሩን ከበው የሚቆሙት ናቸው። አስተውሉ፣ በደንብ ስሙኝ። መቃብሩ የማን ምሳሌ? የቤተ ክርስቲያን አይደል? ሁለቱ መላእክት ደግሞ የማን? የዲያቆናቱ። ስጋውን ገንዘው የቀበሩት ሁለቱ ዮሴፍና ኒቆዲሞስ ደግሞ የአሃዱ የሚለው ቄስና የተራዳኢው ቄስ የንፍቁ ቄስ ምሳሌዎች ናቸው። ለዚህ ነው ዛሬ አሁን ቅዳሴ ሲቀደስ ሰምታችሁ ከሆነ ቅዳሴ ማርያም ይሄን እኔንና ይሄን የሚራዳኝን ካህን ይላል ቄሱ። የሚራዳኝን በቅዳሴ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ ረሴነ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ፣ ይህንና እኔን ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ይላል። ምን በለን? እኔንና እሱን ብሎ የዮሴፍና የኒቆዲሞስ ምሳሌዎች እንደሆኑ ይገልጻል። ከዛ ሁለቱ ሐዋርያት ደግሞ ጴጥሮስና ዮሐንስ ደግሞ የሊቀ ጳጳስና የጳጳስ ምሳሌዎች ናቸው ሁለቱ። አሁን ተመልከቱ፣ ቤተ ክርስቲያን አለች፣ ዲያቆናት አሉ፣ ቀሳውስት አሉ፣ ጳጳሳት አሉ። አሁን ማን ቀረ? እዚህ ውስጥ አሁን ማን የቀረ ይመስላችኋል? አንድ ነገር የጎደለ አይመስላችሁ? ቤተ ክርስቲያን አለች፣ ስጋው አለ፣ የጌታ ስጋ ደሙ አለ፣ ጳጳሳት አሉ፣ ቀሳውስት አሉ፣ ዲያቆናት አሉ። የሆነ አካል ጎሏል። ማን ነው እሱ? ራሳችሁን መርሳት ጀመራችሁ። እናንተ ነው የጎደላችሁት፣ ግን አላችሁ። የእናንተ ምሳሌ ደግሞ ማን መሰለቻችሁ? ማርያም መግደላዊት በሌሊት በጨለማ ወደ መቃብሩ የምትገሰግስ፣ ጨለማ ነው ስትል ለቅዳሴ ስጋውን ለመብላት በመቃብሩ ያለውን ስጋ ለመቀበል ሽቱ ለመቅባት እንደተመላለሰችው እንደሷ በሌሊት ወደ ቅዳሴና ወደ ቁርባን ለሚገሰግሱ ምዕመናን ምሳሌያቸው ማርያም መግደላዊት ናት። ማናት አልኳችሁ? ማርያም መግደላዊት ናት። ስለዚህ ይሄንን ስጦታ ነው እግዚአብሔር የሰጠን። ለዚህ ሐዋርያው ምን አለ? ስለማይነገር ስጦታው ማን ይመስገን? እግዚአብሔር የተመሰገነ ይሁን። የተወደዳችሁ ኦርቶዶክሳውያን፣ በእኛ ቤተ ክርስቲያን ቅዳሴ የሚባለው አሃዱ ከተባለ እና ከዚያ በፊት ካለው ከዝግጅት ጊዜው ጀምሮ እትዉ በሰላም እስከሚለው ያለው ቅዳሴ ይባላል። ሌላውም የጸሎት አገልግሎት የቅዳሴ አገልግሎት እንዳለው ሁሉ የምስጋና ቅዳሴ ተብሎ ተለይቶ የሚያዘው ግን ልክ አሁን ቅዳሴ ደርሷል ብለን ስንመጣ የምናከናውነው እትዉ በሰላም እስከሚባለው ያለው ነው። እና ቅዳሴ ሶስት ክፍል አለው። ስንት ክፍል አለው? ሶስት ክፍል አለው። አንደኛው ግብአተ መንጦላዕት ይባላል። ግብአተ መንጦላዕት ማለት ካህኑ ከመጋረጃ ውስጥ ገብቶ ስለሚያገለግልባቸው ንዋያተ ቅድሳት ጸሎት ከታቦቱ ፊት ቆሞ የሚያደርግበት ነው። ከታቦቱ ፊት ቆሞ ስለዚህ ስለሚለብሰው ካባ፣ ስለ ልብሱ ይጸለያል። የዲያቆና ከመልበሳቸው በፊት አስቀድሞ ይጸለይበታል። ለአክሊል የሚደረግ ጸሎት አለ፣ ለልብስ አለ፣ ለዕርፈ መስቀል ስጋውን ደሙን ለሚያቀብልበት፣ ለጻሕሉ፣ ለእያንዳንዱ ንዋያተ ቅድሳት፣ ለመሶበ ወርቁ፣ ለዚህ ሁሉ ጸሎት የሚያደርግበት ክፍል ነው። ግብአተ መንጦላዕት ወይም የዝግጅት ጊዜ ይባላል። የምን ጊዜ? የዝግጅት ጊዜ ይባላል። ይሄ አንደኛው ክፍል ነው። ሁለተኛው የቅዳሴ ክፍል ግን ከቤተልሔም ቃጭል እየመቱ አባቶቻችን ወደ ቤተ መቅደስ ህብስቱንና ወይኑን ይዘው ከሚመጡበት ሰዓት ጀምሮ እስከ ጻኡ ንዑሰ ክርስቲያን ብሎ ወንጌል ከተነበበ በኋላ ጻኡ ንዑሰ ክርስቲያን ብሎ ዲያቆኑ ያውጃል። እስከዛ ያለው ደግሞ ሁለተኛው ክፍል ይባላል። ስንተኛው ክፍል? ሁለተኛው ክፍል። በመጀመር ይሄኛውን ሁለተኛውን ክፍል ሲጀምር ካህኑ ከዚያ አንስተው ሲመጡ ራሱን የቻለ ምስጢር አለው። ከቤተልሔም ወደ ቤተ መቅደስ ነው የሚመጡት። ቤተልሔም ጌታ የተወለደባት የቤተልሔም ምሳሌ ናት። የማን ምሳሌ ናት? ጌታ የተወለደባት። ቤተ መቅደሱ ደግሞ የተሰቀለባት ስጋውን የቆረሰባት ደሙን ያፈሰሰባት የቀራንዮ ምሳሌ ናት ቤተ ክርስቲያን። ስለዚህ ከቤተልሔም ወደ ቤተ መቅደስ የሚመጡት ምስጢር ስላለው ነው። ጌታ በቤተልሔም ተወልዶ በቀራንዮ ተሰቅሎ ዓለምን ማዳኑን ለመግለጽ ነው። ከኔ ጋር ናችሁ? በደንብ ይሄን እንድትይዙ ፈልጋለሁ። ቤተ ክርስቲያን ያለ ምክንያት የምታደርገው አንድ ነገር ስለሌለ በቤተልሔም የተወለደው ጌታ በቀራንዮ እንደተሰቀለ አሁንም ህብስቱ ተዘጋጅቶ ወይኑ ተዘጋጅቶ ከዛ ወደ ቤተ ክርስቲያን ይመጣና ከቤተልሔም በጸሎተ ቅዳሴው አማካኝነት ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት፣ የአምላክ ደም የአምላክ ስጋ ይሆናል በቅዳሴው ጸሎት አማካኝነት። ስለዚህ የምስጢር ያለው ነው። ሁለተኛ ደግሞ ከቤተልሔም ከመምጣታቸው በፊት ከዚህ ነው መሶበ ወርቁን ህብስቱን የሚያመጣበት መሶበ ወርቅ ተሸክሞ ዲያቆኑ፣ ቄሱ ደግሞ ማዕጠንት እያጠነ ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሃበ ሕገ ለሙሴ ወከደነ ርእሰ ደብር እያለ ከአብ ቃለ አብ ዘወረደ ወደ ደብረ ሲና የወረደው የአብ ቃል የሚለውን ጸሎት እየደገመ ካህኑ ወደ ቤተልሔም ይወርዳሉ። አስተውሉ። አባቶቻችን ይህን ሲተረጉሙ ምን አሉ? ወደ ቤተልሔም መውረዳቸው ምስጢሩ ዮሴፍን የእግዚአብሔር መልአክ ቅዱስ ገብርኤል ሄሮድስ ሕፃኑንና እናቱን ስለፈለጋቸው ሊገድላቸው በሌላ መንገድ አድርገህ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ ብሎት ነበር አይደል? መልአኩ ብሎታል አላለው? ስለዚህ ዮሴፍም እናቱንና ሕፃኑን ይዞ ወደ ምድረ ግብፅ ተሰዷል። ስለዚህ ከቤተ መቅደስ ወደ ቤተልሔም ሲወርዱ ምስጢሩ ጌታ ከኢየሩሳሌም ወደ ግብፅ የመሰደዱ ምሳሌ ነው። ከቤተልሔም ደግሞ ህብስቱን እና ወይኑን ይዘው ወደ ቤተ መቅደስ ሲመጡ ደግሞ ሄሮድስ ከሞተ በኋላ መልአኩ ዮሴፍን የሕፃኑን ነፍስ የሚፈልጉት ሙተዋልና እናቱን ሕፃኑና እናቱን ይዘህ ወደ ምድረ እስራኤል ተመለስ ብሎ አብስሮታል። የዚያ ብስራት ምሳሌ ነው። ከቤተልሔም ወደ ቤተ መቅደስ የሚያደርጉት ጉዞ ማለት ነው። ከመጡ በኋላ ካህኑ አንድ የሚናገረው ነገር አለ። ክርስቲያኑ የቅዳሴን ክብር የሚገልጥ ማለት ሚመጠን ግርምት ዛቲ ሰዓት ዕጽብት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ቁሙ በጽሙና ወፍርሃት ቁሙ። ይቺ ሰዓት ምን ያህል የምታስጨንቅ ናት ይላል ካህኑ። ምን ያህል የምታስፈራ ናት። ለምንድን ነው ያቺ ሰዓት የምታስጨንቀው የቅዳሴ የምታስፈራው ከተባለ እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት፣ መንፈስ ቅዱስ ከሰማይ ወርዶ ከሰማየ ሰማያት ይህን ህብስቱንና ወይኑን የሚጋርድበት፣ የሚያከብርበት፣ የሚጸልልበት ሰዓት ነውና ምን ያህል የሚያስፈራ ጊዜ ነው ይላል። ስለዚህ ይላል የሚያስቀድሱትን ምዕመናን ቀዳሾቹን በጽሙና ወበፍርሃት ቁሙ። በጽሙና ጸጥ ብላችሁ ሳታወሩ በፍርሃት እየተንቀጠቀጣችሁ ቆሙ። ለምን? የምታስጨንቅ ሰዓት ናት ይላል። አሁን በእኛ ዘመን ቅዳሴ የምናስቀድስ እኛ ሁላችን ምን ያህል የቅዳሴን ክብር ተረድተነዋል? እርሱ መድኃኔዓለም ነው የሚያውቀው። እኛ ዓይናችን በጣም ተከርኖ የሚከወነው ምስጢር ስለማናውቅ ነው እንጂ ከምታስቡት በጣም በጣም የተለየ እግዚአብሔር ለእኛ ያደረገውን ነገር የምንመሰክርበት ልዩ ሕይወት ነው የቅዳሴ ሕይወት። በጣም የሚያስፈራ ነገር ነው። ለምን? ሌሎቹ አገልግሎቶች በሙሉ ለዚህ ለመድረስ ነው። ሰዓታት ብንቆም፣ ኪዳን ብናደርስ፣ ማሕሌት ብንቆም፣ ብንዘምር፣ ብንሰብክላችሁ፣ ብንተረጉምላችሁ፣ መጨረሻ ግን የት ልናደርሳችሁ ነው? ወደ ቅዳሴ፣ ወደዛ እንድትገቡ ነው። በቃ ወደዛ የማይገባ ሰው ማሕሌት ቁሞ፣ ሰዓታት ቁሞ፣ ተርጉሞ፣ አስተምሮ፣ ዘምሮ፣ ተምሮ፣ አዳምጦ ወደ ቅዳሴ የማይገባ ሰው ምንም ተስፋ የለውም። የመጨረሻው እሱ ነው። ለምን እንደሆነ ታውቃላችሁ? ስንዘምር፣ ስናገለግል፣ ማሕሌት ስንቆም እግዚአብሔር በረድኤት ከኛ ጋር ሆኖ ያበረታናል። በቅዳሴ ጊዜ ግን ከሌሎቹ ስርዓት አምልኮች ቅዳሴን የሚለየው ራሱ መድኃኔዓለም መጥቶ መንበሩ ላይ የሚቀመጥበት ሰዓት ነው። ራሱ ቁጭ የሚልበት ማለት። ይህን የበቁ አባቶቻችን በየዘመናቱ አይተውታል። አንድ አረጋዊ መንፈሳዊ የሚባል አባት በጣም ትሁት፣ ለትሑታን ምስጢር ስለሚገለጥ እባክህ ቀድስ ሲሉት እናንተ ቀድሱ፣ እባክህ መጽሐፍ አንብብ ሲሉት እኔ ጧፍ መብራት አበራላችኋለሁ፣ መጽሐፍ አልብላችኋለሁ፣ ደወል እናንተ አንብቡ ይላል። በጣም ትሁት ነው። አንድ ቀን ቀዳሾቹ ቀሩ በገዳም እና እሱ መግባት ነበረበት፣ ሌላ ሰው የለማ። ከዚያ ገባ። በትህትናው ምክንያት ይህ ሁለተኛውን ክፍል አሁን እምላችሁም ማለት ነው የሚመጠን ግርምት ምን ያህል የምታስፈራናት ከሚለው ጀምሮ ወንጌል እስከሚነበብ ያለውን ጨርሶ ወደ ሶስተኛው ክፍል ሲገባ ጻሕሉ ላይ ማለት ነው ከጻሕሉ ላይ ያለው ህብስቱ ተለውጦ ተገልጦ በሚያምር ሕፃን አምሳል፣ በጣም በሚያምር ጌታ ነው እኮ እንደዚህ ሆኖ የተገለጠልን። እንደ ደብረ ሲና በአምሳለ እሳት፣ እንደ ደብረ ታቦር በአምሳለ ብርሃን፣ በሚያምር ሕፃን አምሳል፣ በነጭ በግ አምሳል በጻሕሉ ላይ ተገለጠለት። ደነገጠ በጣም። ቅዳሴውን እየቀደሰ ቆይቶ ሀበነ የሚለው ላይ ሲደርስ ያን ሕፃን ረደኝ አወራርደኝ ብሎት ሕፃኑን አርዶ ከዚያ አንገቱን ቀጭቶ ደሙን ወደ ጽዋው እየቀዳ ከዚያ በዚህ በኩል ፈትተኝ በዚህ በኩል ፈትተኝ እያለ 10 ጣቶቹ በደም ተነክረው እያለቀሰ ማለት ነው። እየሆነ ያለው ነገር ምስጢር ስለተገለጠለት እያለቀሰ ያን የምስጢር ስርዓት ፈጸመ። ይሄኔ ከዚያ ወጥቶ እንዲህ አለ፣ እኔ ከሰው ጋር እየኖርኩ ሳልነጻ ለዚህ አይነት ምስጢር በቅዳሴ ሰዓት የሚከወነው ምስጢር ከገለጥክልኝ ከሰው ተለይቼ በበረሃ ባገለግልህማ ለእንደምን ያለ ክብር ታበቃኝ ይሆን ብሎ ገዳሙን ጥሎ በረሃ ጭው ያለ በረሃ ሰው የሌለበት ገባ ይላል። ከዛ በረሃ ገብቶ ዮሐንስ የሚባል ጓደኛ ነበረውና የት ነው ያለኸው? እባክህ የት ነህ? ልምጣ ወይ ላናግርህ፣ ሚረዳህ ልላክልህ ሲለው ተው አትላክልኝ አትላክልኝ፣ የሚያነጋግርህ ልላክልህ ሲለው እኔን ድንጋዮችና እጽዋት ያወሩኛል ይለዋል። ድንጋይ ያወራል ክርስቲያን። የቅዳሴን ምስጢር ለተረዳ ሰው ለትሁት ሰው ግን ድንጋይ ያናግራል። ስነ ፍጥረታት ይታዘዙለታል። ተው አለው። እሺ የምታርፍበት በዓት ልስራልህ መጥቻ አለው። ምዕራፈ ኩሉ ጌታ ከኔ ጋር ሆኖ ቤት ምን ያደርግልኛል አለው። የሁሉ ማረፊያ አያችሁ፣ ጭራሽ ሌላውን ሁሉ ዓለሙ መብሉን፣ መጠጡን፣ ማደሪያውን ምኑን ትቶ እግዚአብሔርን ቤት፣ እግዚአብሔርን ልብስ፣ እግዚአብሔርን ምግብ አድርጎ እስከ መኖር ደረሰ። እዚያ ምንም ደግ ብትሆን መሞት ስለማይቀር ስትሞት ዓይንህን የሚገጥምልህ አፍህን የሚገጥምልህ አራዊት ባፍህ ገብተው ጉንዳኖቹ ጭጫኖቹ እንዳትገኝ ገንዞ ከፍኖ አማውቶ የሚቀብር ሰው ልላክልህ ሲለው ምኞቴ ምን ሆነና አለው። ስለሱ ፍቅር ብዬ በቅዳሴ ስለገለጠልኝ ምስጢር ቀባሪ አጥቼ ወሀጡ ዘይቀብሮሙ እንዳለው ነቢዩ ቀባሪ አጥተዋል እንደተባሉት ቅዱሳን ስጋዬን የሰማይ ወፎች የምድር አራዊት በልቶ ባፌ ባፍንጬ አውሬ ገብቶ መሞት ስለ ስሙ ስለ ፍቅሩ ይሄን ነው የምፈልገው አለው ይላል። አያችሁ ክርስቲያን፣ የቅዳሴ ሕይወት የሁሉ ምስጢር አስፈሪ ሁኔታዎች የሚከወኑበት ነው። ለዚህ ነው ካህን ምን ያህል የሚያስፈራ ጊዜ ነው የሚለው። ይህን ሲል ትዝ ይበላችሁ ወደፊት አስጨናቂ ሰዓት ነው። እኛ የምናየው እንደኛ ያለ ሰው ነው። በዚያ ሰዓት ግን መላእክት ተነጥፈዋል፣ እንደ ሻሽ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። በዚያ ሰዓት በጽሙናና በፍርሃት መቆም ይገባል። በድፍረትና በትዕቢት መቆም አይገባም። ለዚህ ነው ክብሩን ስለተረዱ አባቶቻችን ቅዳሴ ላይ የሚያወራ የሚስቅን ሰው ምዕመን ከሆነ ወዲያውኑ ከቅዳሴ አስወጥተው ይስደዱት፣ ለዚህ ክብር አይገባምና። ካህን ከሆነ እየቀደሰ ከሆነ ደግሞ ምን ብለው ይስደዱት? ቅዳሴውን ከጨረሰ በኋላ አንድ ሱባኤ በጽኑ ቀኖና ቆይቶ ይመለስ ብለዋል። እንዳለመታደል ሆኖ በእኛ ዘመን ግን ሰው አሃዱ እያለ ሰልፊ ቪዲዮ የሚቀርጽበት ዘመን መጣ። አባቶቻችን እየተንቀጠቀጡ እያለቀሱ የቀደሱት ቅዳሴ ነው። በነገራችን ላይ ስለማይታይ ነው እንጂ መልአክ ከቧል ዙሪያውን። አንድ ጎርጎርዮስ ዘኑሲስ የሚባል የቤተ ክርስቲያን አባት አለ። ከብቃቱ የተነሳ ሲቀድስ በመንበሩ በታቦቱ በህብስቱና በወይኑ በስጋው ደሙ ዙሪያ የሚረባውን መልአክ በአካል ያየው ነበር ይላል። በአካል እና አንድ ቀን እየቀደሰ ኪሩብ የሚባለው መልአክ ፊት ለፊት መጥቶ ከእርሱ ፊት ቆመ። መልአክ ነው፣ ያስፈራል። መስዋዕቱን ረቦ ነው የቆመ። በተደሞ መልአኩን እያየ ጸጥ አለ ጎርጎርዮስ። እዛ ምዕመናን አባታችን ምን ሆነ ተኛ እንዴ?
እንቅልፍ ያዘው ይሆን ደክሞት ብለው አባታችን ተኛ እንዴ ይሉታል። ቅዳሴ ላይ እኮ ነው። አይ አልተኛሁም፣ ፊት ለፊት የመልአክ ቆሞ ነው አላቸው። አይገርማችሁ? ያችው ቤተ ክርስቲያን እኮ ናት ይች፣ ያችው የነሱ የነ ጎርጎርዮስ ቤተ ክርስቲያን፣ ያችው የነሱ ሃይማኖት እኮ ናት የኛ ሃይማኖት። ቅዳሴውም የኛውን ግን ተለያየን እኛና እነሱ። እነሱ አከበሩት፣ እኛ ግን አዋረድ ነው። እንደው ሳንሞት መድኃኔዓለም የቅዳሴን ክብር እንድንረዳ በቸርነቱ ልባችን ይክፈትልን። በዘመናችን እኮ በታሪክ ለመጀመሪያ ጊዜ እኮ ነው የኛ ሀገረ ስብከት ቅዳሴ ስንገባ ስልክ የተከለከለበት ዓመት እኮ ነው ያ ዓመት። ለምንድን ነው ሰው ቅዳሴ ላይ ሆኖ እንኳን ስልክ መጎርጎር የማያቆምበት ዘመን እኮ ነው። ምን ያህል የሚያስፈራ ጊዜ መሆኑን አለመረዳት። ሚመጠን ግርምት ዛቲ ሰዓት ዕጽብት እንተ ባቲ ይወርድ። ስለዚህ ፈርተን በጽሙና መንፈስ ቅዱስ ረቧል ብለን እንኳን እኛ አዋቂዎቹ ክርስቲያኖች የቅዳሴ ክብር ስርዓት በጣም የሚያስፈራው ምን እንደሆነ ታውቃላችሁ? ሕፃናቱን ራሱ መክረን በስነ ስርዓት ይዘን ግድ የለም ሕፃን ነው ቢዘል ቅዳሴ ላይ ቢሯሯጥ አትበሉ። ከክብሩ ጽናት የተነሳ የሚረብሹ ሕፃናት እንኳን በቅዳሴ ሰዓት እንደተቀሰፉ እነ የኔታ ተርጓሚ ሲተረጉሙ አልሰማችሁም? በገምኑዲ በሚባል ሀገር ቅዳሴ እየተቀደሰ ሕፃናቱ ይሯሯጣሉ። ወላጆቻቸው ግዴለሾች ናቸው፣ እነሱም አያውቁም፣ ዝም አሉ። ከዛ መላእክት ተላኩ፣ ቀሳፊ መላእክት። ከተላኩት መላእክት አንዱ ቀውስጦስ ይባላል እና መጥቶ አንዱን ሕፃን ሲሯሯጥ ሲያየው በጣም ያምራል፣ የደስ ደስ አለ። ይህንስ የፈጠረው ይግደለው፣ እኔ አልገለውም ብሎ ተወው ይላል። ሲተወው ወዲያውኑ የመልአክነቱ ኃይል ከሱ ራቀ ይላል። ከዚያ ሊያርግ ወደ ሰማይ ሊወጣ ሲል አቃተው እና ደብረ ቀልሞን ትባላለች ቦታዋ። በዚያ በቤተልሔሙ አካባቢ ሂዶ ወደቀ። ዲያቆኑ ለተልእኮ ሂዶ ሲያየው ደነገጠ። ሰው አይደለም፣ የተለየ ፍጥረት ነው። ማነህ አንተ? ሰማያዊ ነህ ወይስ ምድራዊ ነህ? ከማን ወገን ነህ ሲለው፣ አይ ተፈጥሮዬ እንኳን ሰማያዊ ነበር፣ ስራዬ ግን ምድራዊ ያደረገኝ አለው። ተፈጥሮዬ ሰማያዊ ነው፣ መልአክ ነው። እግዚአብሔር ያዘዘኝን ትእዛዝ የቅዳሴውን ስርዓት እንዳስከብር ብላክ እሱም በመተዌ ግን ስራዬ ምድራዊ ያደረገኝ አለው። እና ምን ይሻላል ሲለው አባ ሳሙኤል ዘደብረ ቀለሞን ታላቁን አባት ጥራልኝ አለው። እሳቸው መጡ። ከዛ እግዚኦ መሐረነ ክርስቶስ ኪርያላይሶን፣ አቤቱ ክርስቶስ ማረን፣ አቤቱ ይቅር በለን፣ ስለ ማርያም ብለህ በእንተ ማርያም መሐረነ ክርስቶስ፣ እመቤታችንን ደስ ይበላት ብለህ ማረን እያሉ ጸለዩ። ከዚያ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ተንሥእ በስመ እግዚአብሔር አምላክከ፣ በእግዚአብሔር በአምላክህ ስም ተነስ አለው መልአኩን አባ ሳሙኤል። ያኔ የካህናቱን ሁሉ ጸሎት ተቀብሎ እግዚአብሔር ለመልአኩ ኃይሉን መለሰለት። እንግዲህ እኔ በረድኤት አልለያችሁም፣ አልረሳችሁም የደብረ ቀልሞንን አገልጋዮች እናንተም አትርሱኝ ብሏቸው ወደ መጣበት ወደ ሰማይ አረገ ይላል። አንተ መልአክን እንኳን የሚያህል ቅዳሴ ሂድና የሚረብሹትን ሕፃናት እንዲቀጣ ተልኮ ያን ባለማድረጉ ነው መልአኩ ወድቆ ኃይሉ ከእርሱ ተነስቶ የነበረ። እና ግድ የላችሁም ክርስቲያኖች፣ ወሬው ይደርሳል። ቅዳሴ ላይ አታውሩ። ሱባኤ ሰው ይዞ እኮ ዳርና ዳር ይዞ ወደዚህ ካልቀረበ ዳርና ዳር ይዞ ሐሜቱ ወሬው አይቀር። አሁን የሱባኤ ይባላል። በቅዳሴ ሰዓት ማውራት አሁን እንዲያው ሌላው ቢቀር ፍርድ ቤት ላይ ሰው ሄዶ ሊያወራ ይችላል። በምድር እንኳን የምንፈራቸው ቦታዎች አሉ። እንኳን የሰማዩ ንጉሥ ቤት ሲሆን ማለት እና በጽሙና በፍርሃት ቁሙ ብሎ ያውጃል ካህኑ። እና ሁለተኛው የቅዳሴ ክፍል ይሄ ነው። የትኛው? ይሄንን ምን ያህል የሚያስፈራ ነው ብሎ አሃዱ ብሎ ይጀምራል ቅዳሴውን። ከዚያ ጻኡ ንዑሰ ክርስቲያን እስከሚለው ያለው ሁለተኛው ክፍል ነው። እና በዚህ በነገራችን ላይ በዚህ ጊዜ ይሄኛው ክፍል ሁለተኛው ክፍል ነው። የትምህርት ክፍለ ጊዜ ይባላል። የምን ክፍለ ጊዜ? የትምህርት። የቅዱስ ጳውሎስ መልእክት፣ የሐዋርያት መልእክታት፣ ግብረ ሐዋርያት፣ የሐዋርያት ሥራ እና ወንጌል አራት ነገር ይነበባል በቅዳሴ በዚህ በሁለተኛው ክፍል። የጳውሎስ መልእክት አንድ፣ ከሐዋርያት መልእክት አንድ፣ ግብረ ሐዋርያት ስንት ሆነ? ሶስት ማለት። ከዛ መጨረሻው ወንጌል ይነበባል።
ይሄ ሲሆን በዚህ ውስጥ በሁሉም ጧፍ ይበራል። በሐዋርያት መልእክትም በግብረ ሐዋርያትም በወንጌልም ጧፍ አብርቶ ነው ዲያቆኑም ቄሱም የሚያነቡት ማለት ነው። ይሄ ራሱን የቻለ ምስጢር አለ። የሐዋርያት መልእክት ሲነበብ ጧፍ የሚበራው እናንተ የዓለም ብርሃን ናችሁ ስላላቸው ጌታ፣ እናንተ የምን ብርሃን ናችሁ? የዓለም ብርሃን። ወንጌል ሲነበብም ጧፍ ይበራል። ምንም ባውዛ ቢኖር ጧፉ አይቀርም፣ ምስጢር ስላለው ነው። ወንጌል ሲነበብም ጧፍ የሚበራው እኔ የዓለም ብርሃን ነኝ ብሎ ስላስተማረ፣ እኔ የምን ብርሃን ነኝ? የዓለም ብርሃን መሆኑን ለመግለጽ እኮ ነው ጧፍ የምታበራ። አቤት ያላወቋት ሰዎች ይችን ቤተክርስቲያን እንዴት እንደተጎዱ፣ ሳያውቋት የሰደቧት፣ አቤት እንጃ መጨረሻቸውን። ያወቋት ጊዜ የሚያለቅሱት እንባ ይታየኛል። ሳያውቋት ዝም ብላ ጧፍ ከመንገድ ገዝታ ዝም ብላ ጧፍ የማቃጠል ሱስ ኖሮባት አይደል፣ የዓለም ብርሃን ነህ እኮ ስትለው ነው። ከዚህ በላይ ወንጌል አለ? ጧፍ አብርቶ ክርስቶስን የዓለም ብርሃን አንተ ነህ ብሎ ከመስበክ ሌላ ምን ወንጌል አለ? ምን ወንጌል አለ? እናንተ የዓለም ብርሃን ናችሁ ስትል እኮ ነው ጧፍ አብርታ የጳውሎስን መልእክት። በዚያ ላይ ጳውሎስ ምን ይባላል? ብርሃነ ዓለም ቅዱስ ጳውሎስ አይደለም የሚባለው? ይህንን በማሰብ ነው ይህን የምታደርገው። ስለዚህ ይህ ይደረጋል በአራቱም አቅጣጫ። መልእክት፣ የጳውሎስ መልእክት በስተምዕራብ አቅጣጫ፣ የሐዋርያት መልእክት በስተሰሜን፣ የሐዋርያት ሥራ በስተደቡብ፣ ወንጌል በምስራቅ ይነበባል። በአራቱም አቅጣጫ ነው የሚነበቡት ማለት። ስለዚህ ወንጌል ለአራቱም አቅጣጫ ለማንኛውም ፍጥረት እንደሚሰበክ ይገልጻል። የእግዚአብሔር ስም በአራቱም አቅጣጫ በምዕራብ፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የሚሰበክ፣ ስሙ የሚጠራ፣ የሚመለክ፣ የሚመሰገን አምላክ መሆኑን ለመግለጽ ይሄ ይደረጋል። ይሄንን እናደርጋለን በቤተ ክርስቲያናችን። ይሄ ብቻ አይደለም። እነዚህ በአራቱ አቅጣጫ መነበቡ፣ እነዚህ የሚነበቡት መጻሕፍት የአራቱ አፍላጋት ምሳሌዎች ናቸው። በገነት እመቤታችን ጥር 21 ቀን አርፋ ታውፋንያ መጥቶ አይሁድ ሲያስቸግሩ የእግዚአብሔር መልአክ ነጥቆ ወደ ገነት ወስዷት ነበር እና እሷ ዕፀ ሕይወት ከምትባል ስር ነው ስጋዋ የነበረ እንደምታውቁት። እና ከዚያች ከዕፀ ሕይወት ስር የሚፈልቁ አራት ምንጮች አሉ። የማር፣ የወተት፣ የወይን፣ የዘይት ምንጮች ማለት ነው። እነዚህ ሁሉ ከዕፀ ሕይወት ነው የሚመነጩት። ከዚያ መንጭተው ዓለሙን ሁሉ ያረሱታል። በእኛ በኃጢአታችን ምክንያት ግን ወደኛ ዓለም ሲመጡ ውሃ ነው የሚሆኑ። ወተቱም ውሃ፣ ወይኑም ውሃ፣ ማሩም ውሃ፣ ዘይቱም ውሃ ነው የሚሆኑ። አያችሁ ኃጢአት እንዴት ጣዕም እንደሚያሳጣ። ሲወርዱ ከገነት ሲመነጩ ወተት ሆነው ማር ሆነው ነው። ወደኛ ሲደርሱ ግን ውሃ ነው። እና የእነዚህ ምሳሌዎች ናቸው። እንደዚህ ሁሉ ወንጌል፣ ቅዱሳት መጻሕፍት ከአንድ ከክርስቶስ ከሕያው አምላክ መንጭተው እነዚያ የደረቀውን ወደ ልምላሜ፣ ወደ አበባና ወደ ፍሬ ያደርሳሉ። እነዚያ ወንዞች ከዕፀ ሕይወት የሚመነጩት። እነዚህ ቅዱሳት መጻሕፍት ደግሞ ከአንድ ከክርስቶስ ተገኝተው ይብሰተ አእምሮ የገጠመውን ሰው፣ የአእምሮ ድርቀት፣ የመንፈሳዊነት ድርቀት የገጠመውን ወደ ልምላሜ ንስሐ፣ ልቡ ተሰብሮ እግዚአብሔርን እንዲጠይቅ ማለት ነው፣ ንስሐ እንዲገባ ያደርጉታል። ከንስሐ ወደ ምን? ወደ ጽጌ፣ ወደ ትሩፋት፣ በጎ ወደ መስራት፣ ምግባር ወደ መስራት፣ ከዚያ ደግሞ ወደ ፍሬ እነዚያ እንደሚቀይሩ እሱ ደግሞ ስጋውን ደግሞ ተቀብሎ ፍሬ ምግባር አፍርቶ ለመንግስቱ ለርስቱ የመብቃቱ ምሳሌ ነው። አሁን ስለዚህ ክርስቲያኖች ሌላው የምናነሳው መሰረታዊ ጉዳይ ምንድን ነው? ጻኡ ንዑሰ ክርስቲያን ሲባል፣ የክርስቲያን ታናናሾች ውጡ ሲባል የሚወጡ ገና ያልተጠመቁ ምዕመናን ናቸው። ስለዚህ አበው ምን ስርዓት ሰሩ? ጭንቅ ነገር ካልገጠመው በስተቀር፣ አንድ ሰው ካልታመመ ወይም ሌላ ጭንቅ ከአቅም በላይ የሆነ ነገር ካልገጠመው በስተቀር ሚመጠን ግርምት ብሎ ካህኑ እቱ በሰላም ብሎ እስከሚያሰናብት ድረስ ቅዳሴ ማቋረጥ አይገባም። ትቶ መሄድ። አሁን አንዳንድ ሰዎች ምን ይላሉ? ጻኡ ከተባለ በኋላ ስራ ቢኖርም ባይኖርም አንዳንዶቹ ግማሽ ቅዳሴ ሆኗል፣ በቃ እንግዲህ ይበቃል። ምን ቅዳሴ ሆኗል? አንድ ሕሊናችሁ ውስጥ የምትጽፉት ነገር ቢኖር ግማሽ ቅዳሴ የሚባል ቤተክርስቲያን ውስጥ የለም። ግማሽ ዳቦ አለ፣ ግማሽ እንጀራ አለ፣ ግማሽ ቅዳሴ ግን የለም። አለ እንዴ? የለም። ሙሉ ቅዳሴ ነው ያለው ከመጀመሪያው እስከ መጨረሻ። ጭንቅ የገጠመው የታመመ ግን ሊወጣ ይችላል። በማንኛውም ሰዓት ሊሄድ ይችላል፣ ጸበል ለመጠመቅ ለሌላውም ነገር ማለት ነው። ስለዚህ አንዳንድ ሰዎች ጻው ተብሏል፣ በቃ ግማሽ ቅዳሴ ሆኗል፣ ከዚህ በኋላ ባልቆይም የሚሉ በጣም ስህተት ነው። ግማሽ ቅዳሴ የሚባል የለም። ሁለተኛ እነዚህ ከሌላ እምነት የመጡ የአማናያን ወደ በቤተክርስቲያን ትምህርት እናምናለን ብለው የመጡ በአባቶቻችን ስርዓት የዛሬውን አያድርገውና 3 ዓመት የቤተክርስቲያን ትምህርት እንዲማሩ ስርዓት ተሰርቷል። ስንት ዓመት? 3 ዓመት። አሁን ዝም ብሎ እንደመጣ ነው የሚገባው ሰው። በዚህ ምክንያት እንደመጣ ዝም ብሎ ይገባል፣ አስተማሪ ይሆናል፣ ዘማሪ ይሆናል። ደግሞ እንደገና ሳይገባው ወጥቶ ሂጄ ነበር ብሎ ደግሞ ተመልሶ ይሄዳል። ሳይማር ይኖራል፣ ሳይማር ይወጣል። ደግሞ የሆነ የሆነ ስሜታዊ የሆነ ሳይማር ይገባል፣ ደግሞ ሳይማር ይወጣል። መመላለሻ እኮ ነው የሆነች ቤተክርስቲያኒቱ እና 3 ዓመት ነው። ባይሆንም ግን ጥቂት መሰረታዊ ትምህርቶችን ተምሮ መጠመቅ ስላለበት እስኪጠመቅ ድረስ እስከዚህ እስከ ጻኡ ድረስ ወንዶቹ በስተሰሜን ሴቶቹ በስተደቡብ አቅጣጫ ቆመው ያስቀድሳሉ። እስከምን የክርስቲያን ታናናሾች ውጡ እስከሚባል እስከዛ የሚቆዩት ለምንድን ነው? ወንጌል ስለሚነበብ የሐዋርያት መልእክታት ስለሚነበቡ የትምህርት ክፍለ ጊዜ ስለሆነ እንዲማሩ። በጥንቷ ቤተ ክርስቲያን ወንጌል የሚሰበከው ቅዳሴ መሃል ላይ ነው። ካህኑ ወንጌሉን አንብቦ እዚያው ላይ ተርጉሞ ምስጢሩን ለምዕመናኑ ያስረዳ ነበር። በቀደመው ዘመን በተለይ ከግራኝ አህመድ ወረራ በፊት ማለት ይቻላል። ከዚያም በኋላ እስከ ቅርብ ዘመን ድረስ ወንጌል የሚሰበከው ቅዳሴ መሃል ላይ ነው እና በጥንቷ ቤተክርስቲያንም ካህናት ወንጌል የተማሩ ቅዱሳት መጻሕፍትን በትርጓሜ ያጠኑ እንዲሆን ስለሚጠበቅ በዚያ ምክንያት ያይከወን ነበረ። ከግራኝ በኋላ ግን ይሄ ቤተክርስቲያን አንዱ ፈተና ገጠማት። የተማሩት ካህናት በግራኝ ምክንያት አለቁ፣ ተገደሉ። ስለዚህ ስርዓት አምልኮ እንዳይቋረጥ የሚያጠምቅ የሚያቆርብ እንዳይጠፋ በሚል እንደዚህ አይነት ክፍተቶች ስለተፈጠሩ የወንጌሉ ቦታ ተሸጋሽጎ በኋላ ወደ ምረት ላይ ወጣ፣ ወደ ውጭ ወጣ። እቱ በሰላም ከተባለ በኋላ እንደገና በስመ አብ ብለን ቅድም የተነበበው ወንጌል ይሄን ይላል ይሄን ይላል ብለን መናገር ጀመርን ማለት ነው። ስለዚህ እስከዚያ ድረስ በቀድሞ ግን ትምህርት ስላለ ወንጌል የሚሰበከው ወንጌል በሚነበብበት ሰዓት እዚያው እንደቆሙ ስለሆነ በዚያው እንዲማሩ እስከዛ ይቆያሉ ማለት ነው። እነዚህ ከዚያ ከተጠመቁ በኋላ ግን ለሶስተኛው ክፍል ቅዳሴ ይበቃሉ። ፍሬ ቅዳሴ ይባላል። እሱ ደግሞ አኮቴተ ቁርባን ብሎ በግጻዌ የታዘዘውን ቅዳሴ ጠቅሶ እስከ ትው በሰላም ያለው ጊዜ የቅዳሴ ጊዜ ሶስተኛው የቅዳሴ ክፍል ነው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች በዚህ መሃል መሳቅ የለም፣ ማውራት የለም። ቤተክርስቲያን የነገር የሳቅ የጨዋታ ቤት አይደለችም። የጸሎት ቤት፣ የቅዳሴ ቤት፣ የምስጋና ቤት ናት። የምን ቤት ናት? የምስጋና የቅዳሴ ቤት ናት። ሁለተኛ አንዳንድ ቦታዎች ላይ ለምሳሌ ሀበነ ሲባል ይቀመጣሉ አንዳንድ ሰዎች፣ ወይም ደግሞ እስከ ወንጌል እስኪነበብ ይቆሙና ከዚያ በኋላ መቀመጥ የሚፈቀድ የሚመስላቸው ሰዎች አሉ። በቅዳሴ ሰዓት መቀመጥ የሚችል ሰው የታመመ ሰውና ከፍተኛ እርጅና ላይ ያሉ እናቶችና አባቶች ወይም ጤና ያጣ ሰው ነው። ከዚያ ውጭ ግን ቅዳሴ ላይ ለጸሎት ተነሱ ሲል ዲያቆኑ ተቀምጣችሁ የቆያችሁ ተነሱ ማለቱ አይደለም። በደንብ እንድታስተውሉ እፈልጋለሁ። እስከዚህ ቁጭ በሉ፣ ከዚያ ተነሱ ስንላችሁ ትነሳላችሁ አይደለም ትርጉሙ። ለጸሎት ተነሱ ማለት ልባችሁ የተበተነባችሁ፣ ቅዳሴውን ትታችሁ ሕሊናችሁ ወደ ሌላ ቦታ የሄደባችሁ ለጸሎት ተነሱ። ከምን? ከስንፍና መቀመጫ፣ ከአራተ ዝንጋኤ፣ ከነዋ መሐኬት። አሁን አንዳንዱ ሰው ይደክመዋል እና ሲደክመው ይሰለችና ሕሊናው ከቅዳሴ ወጥቶ ሌላ ሀገር ይሄዳል፣ ይበተናል ሕሊናው ማለት። ስለዚህ አካሉ ነው እንጂ የቆመ በሕሊናው ቅዳሴውን ትቶት ወይ ተቀምጧል፣ ወይ ምግብ እየበላ ነው፣ ሌላ ቦታ ሄዶ እያሰበ ነው። ያቺ እናት አረገችው እንደሚባለው እግዚኦ መሐረነ ክርስቶስ እየተባለ በቃ ታክቷታል፣ ደክሟታልና ቅዳሴ መሃል ላይ ስልኳን ላጥ አርጋ አውጥታ ደውላ ሰራተኛዋን ስልክ ስታነሳው አሁን እግዚኦ መሐረነ ክርስቶስ እየተባለ ነው፣ ልንመጣ ስለሆነ እልበቱን ምችው አለች ይባላል። አሁን እቺ ሴትዮ እያስቀደሰች ነው አይደለም? ሄዳለች፣ አካሏ አለ፣ ሕሊናዋ ግን ተቀምጧል፣ እየበላ ነው፣ ሳህን እያሳናዳ ነው። እንደዚህ ነው። እና እንደዚህ ሀኬት ስንፍና ያለባቸውም ሰዎች እንደው ከቅዳሴ የትኛውን ትወዳላችሁ ሲባሉ እትው በሰላም የሚለውን ይላሉ ይባላል። የመጨረሻው ነው የሚሰሙት፣ መሀል ላይ የሉ። ስለመቀመጥ አይደለም። መሀልም ላይ ቅዳሴ ላይ ዲያቆኑ የተቀመጣችሁ ተነሱ ይላል አይደል? መቀመጥ ይፈቀዳል እያለ አይደለም። የተቀመጣችሁ ማለት በህሊናችሁ ማለት ነው። በህሊናችሁ የተቀመጣችሁ ከአራተ ዝንጋኤ ከመርሳት መቀመጫችሁ ተነሱ። ቅዳሴውን የረሳችሁ ያላችሁበትን ቦታ የረሳችሁ ምን በሉ ተነሱ ብሎ የሚቀሰቅስበት ሰዓት ነው ማለት ነው። እንግዲህ እንዲህ ከሆነ በኋላ ሶስተኛው የቅዳሴ ሰዓት ክፍል የሚለውን አንድ ነጥብ አንስቼ ሀሳቤን እቋጫለሁ። የመጨረሻው ክፍል እንዳልኳችሁ ፍሬ ቅዳሴ ነው። በዚያ ሰዓት ብዙ ስርዓተ ክዋኔዎች የሚደረጉበት ነው። በዝርዝር በማንበብ መምህራን በመጠየቅ የምናውቃቸው ነገሮች በጣም ብዙ ይኖራሉ፣ ከዚህ ውጭ ማለት ነው። ከዚያ ውጭ ግን አንድ መሰረታዊ ነገር የምጠቁማችሁ ነገር ቢኖር ቅዳሴ መልአካዊ ሕይወት ነው። እግዚአብሔር የሰጠን የማንተረጉመውና ማናብራራው ሕይወት ነው የቅዳሴ ሕይወት። በቅዳሴ ጊዜ የማይመጣ ቅዱስ የለም። ራሱ ጌታ አለ፣ እመቤታችን አለች፣ ነቢያት፣ መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ በምልአት የሚሰበሰቡበት የህብረት አገልግሎት ነው እና በዚህ ጊዜ ቅዳሴ ስናስቀድስ ተሰጥኦን መመለስ የእኛን ድርሻ መሳተፍ እንዳለ ሆኖ አንድ አባቶቻችን ግን በቅዳሴ ጊዜ ምዕመናን ሁለት ነገሮችን እንዲያደርጉ አዘዋል። አንደኛ ቦታቸውን አይተው እንዲቆሙ፣ ሴቶች በሴቶች ወንዶች በወንዶች። የሴቶች አቅጣጫ በስተደቡብ ነው፣ የወንዶች በስተሰሜን ነው፣ የካህናት በምስራቅ ነው። ለዚያውም ቤተክርስቲያን የገነት ምሳሌ ስለሆነች ነው። ገነት ሶስት በሮች አሏት፣ በምስራቅ በሰሜንና በደቡብ። በምስራቅ እግዚአብሔር ይወጣ ይገባ ነበር፣ በገነት በር በምስራቅ። በሰሜን አዳም፣ በደቡብ ሔዋን። ይቺ ቤተክርስቲያን የገነት ምሳሌ ስለሆነች በዚችም በምስራቅ የእግዚአብሔር ዓይኖች የተባሉት ካህናት ነው የሚወጡ የሚገቡት። በደቡብ የሔዋን ምሳሌዎች የሆኑት ሴቶች፣ በሰሜን ደግሞ የአዳም ምሳሌዎች ወንዶች ናቸው። ከዚያ ውስጥ መቅደስም ውስጥ ቅድስም ውስጥ ቅኔ ማሕሌትም ውስጥ አቋቋማችን ሕፃናትን ወላጆቻቸው ካሉ ሴቶቹ ሕፃናት ከእናቶቻቸው ፊት ለፊት እንዲቆሙ፣ ወንዶቹ ከአባቶቻቸው ፊት ለፊት፣ ከሌሉ ግን ወንዶቹን ሕፃናት በአንድ ላይ አድርጎ በወንዶቹ አቅጣጫ ማቆም ለቅዳሴ፣ ሴቶቹን ደግሞ አንድ ላይ ወላጆቻቸው ካሉ ግን ከወላጆቻቸው ፊት ለፊት እንዲሆኑ፣ ሴቶች በሴቶች ወንዶች በወንዶች። በዚህ ውስጥ ጸጥታ ሊሰፍን ይገባዋል። ከሁሉ በላይ ደግሞ ቦታውን በትክክል ይዘን ቦታ ቆመን ከዚያ በጸጥታ ቆመን፣ ሌላው ግን ደግሞ ያስተማሩን ስርዓት በንጽህና እንድንቆም ነው የታዘዝነው። እስኪ በንጽህና በሉ። በንጽህና ማለት ንጽህና ሁለት አይነት ነው፣ የነፍስና የስጋ። ሊያስቀድስ የሚመጣ ሰው እግዚአብሔርን ሊያመሰግን ነው፣ ከእርሱ ጋር ህብረት ሊፈጥር ስለሆነ ሰውነታችንን ታጥበን ያለችንን ልብስ አጥበን ውጫዊ ንጽህናችንን መጠበቅ አንዱ ነው። ይሄ አይጠፋችሁም፣ የምናደርገው ነው ብዙ ጊዜ። ዋናውን ነገር ግን ስተነዋል በቅዳሴ ጊዜ። እሱ ምንድን ነው? የነፍስ ንጽህና። አሁን ሰው ቂም ይዞ በቀል ይዞ ከተጣላው ጋር ሳይታረቅ መጥቶ ያስቀድሳል እና ሳይቀበሉ ስጋው ደግሞ ሳይቀበሉ መሄድ መምጣት normal ህይወት ነው የመሰለን። ግን ምዕመናን አንድ ነገር እንዳትረሱ፣ ገና ስላልገባን ነው እንጂ አሁን እየኖር ነው ያለነው ህይወት ትክክለኛ ህይወት አይደለም፣ የተከፈለ ህይወት ነው። ለምን ካላችሁኝ ቅዳሴ ንጽህና ይፈልጋል። ስለዚህ ቅዳሴ ልናስቀድስ ስንመጣ አንቀበልም ስጋ ወደሙ። መሰረታዊ ነገር ልንገሮች፣ ቅዳሴ ሲገባ ሐዋርያት በሲኖዶሳቸው ዲያቆኑ በዜማ የሚለው ሃሌሉያ እመ ወብእሲ እምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወይተመጠወ እምቁርባን ይሰደድም ቤተ ክርስቲያን ወይሰማ መጻሕፍተ ቅዱሳት። ለቅዳሴ የመጣ አንድ ምዕመን ሁለት ነገር ማድረግ አለበት አሉ ሐዋርያት። ምንድን ነው ከተባለ አንደኛ ሥጋው ደሙ መቀበል አለበት። ሁለተኛውስ የሚነበቡትን መጻሕፍት በትክክል ማዳመጥ አለበት። ሁለቱም እየሆኑ አይደለም። አሁን ቅድም እንደነገርኳችሁ በተለይ ቤተ ክርስቲያን መከራ ከመግጠሟ በፊት ከግራኝ በፊት የኢትዮጵያ ምዕመናን ማለት አስቀደሱ ማለት ይቆርባሉ ማለት ነው ትርጉሙ። ለምን ፀሐይ ሳይጠልቅ መዓታችሁን አቁርሩ ተብሎ ስለታዘዘ ጥንት ኢትዮጵያውያን ከተጣሉት ሰው ጋር ፀሐይ ሳይጠልቅ ይታረቁ ነበረ። ምን ይሉ ነበረ? ስለዚህ ስለሚታረቁ የሚያስጨንቃቸው የለም። ነገ ሊያስቀድሱ ሲመጡ ታርቀው ተናጽተው ንጹሕ ሆነው ስለሚመጡ ቀርበው ስጋው ደሙ ይቀበሉ ነበር። ከዚያ በኋላ ግን እንዳልኳችሁ ከግራኝ ወረራ በኋላ አንዱ የቤተ ክርስቲያን በቃ የውድቀት ምልክት ምንድን ነው ካላችሁኝ፣ የሚያስቀድሱ ግን የማይቆርቡ ምዕመናን ያሏት ቤተ ክርስቲያን ሆነች። የሚገርማችሁ ግን እስከ ቅርብ ጊዜ እንኳን ድረስ ከዚያም በኋላ በተለይ በጣሊያን ወረራ እስከ ጣሊያን ወረራ ዘመን ድረስ በጣም የክርስቲያኖች ሕይወት እያደገ የነበረበት ጊዜ ስለነበረ ወደ አድዋ ዘመቻ አባቶቻችን ሲሄዱ ወታደሮቹ መስቀል እየተሳለሙ እየቆረቡ ነው የሄዱት። እየሰማችሁ ነው። ስለዚህ ያኔ ክርስትና በደንብ ተሰብኮ ተገልጦ ስለነበረ በጣም በሚያስደንቅ ሁኔታ የሚቆርብ ወታደር ነበራት ቤተክርስቲያኒቱ፣ ቆርቦ መሄድ ማለት ነው። አሁን ግን እዚህ ሆኖ ያስቀድሳል፣ ይመላለሳል፣ አይቆርብም። ስርዓቱ አይደለም። የግብፅ ቤተክርስቲያን ብትሄዱ ሁሉም ምዕመናን የንስሐ ሕይወት አላቸው። ሲያስቀድሱ ይቆርባሉ። መቼ ነው የምንቆርበው? የሚቆርብ ሰው ሙሽራ ነው፣ ሙሽራ ነው። እኛ ሁልጊዜ ሚዜ ሆነን የምንቀረው እስከ መቼ ነው? እስከ መቼ ነው አጃቢ የምንሆነው? ዮሐንስ አፈወርቅ ይጠይቃል። ቅዳሴ ላይ የቆማችሁ ምዕመናን ካህኑ ወጥቶ ወደ እናንተን እየጠራ ነው፣ መቼ ይሆን የምትመጡ ይላል። እስከ መቼ ታሳፍሩታላችሁ? ከዚህ ከመቅደሱ በር ቆሞ አረኑ እያለ የሚጠራው ማንን ነው? እናንተን ነው። እና አስቀድሶ ወደ መቁረብ ሕይወት ማደግ አለብን። ከቃሉ ጋር ናችሁ ክርስቲያን። ይህን በደንብ ማረም አለብን። ዓለሙ የሚያስተማምን አይደለም፣ የሚያጓጓ አይደለም። ሌላ ሕይወት ተስፋ አታደርጉም። ከዚህ በኋላ ጭፈራ ቤት ሄዳችሁ የማይገባ ስራ ለመስራት ልባችሁ አያስብም። ወደ እግዚአብሔር መጥታችኋል። ሌላ ሕይወት የላችሁም። ከዚህ በኋላ የቀራችሁ ብቸኛ ሕይወት የቅዳሴ ሕይወት ነው። እንግዲያስ ከምር ወስኑና እያስቀደሳችሁ ቁረቡ፣ ንስሐ ግቡ፣ ተዘጋጁ። እንደዛ ሲሆን እግዚአብሔር የሰጠንን ጸጋ ምን እንለዋለን? በልባችን እናጸናለን፣ በምድር በሰማይ ከብረን እንኖራለን። ስለዚህ እግዚአብሔር በቸርነቱ የቅዳሴ ሕይወታችን ተስተካክሎ አካሄዳችን መንገዳችን ሰምሮ በምድር በሰማይ በውስጥ በአፍአ ከብረን እንድንኖር አምላካችን ይርዳን። ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይስጥልኝ።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።